እንደተለመደው ዛሬም በሌላ ቆንጆ ፊልም መጥተናል። እናንተም እንደተለመደው ታዲያ like ማድረግና comment ን መጻፍ አትርሱ። እስከ ፊልማችን መጨረሻ ድረስ አብራችሁን ቆዩ። ፊልሙ ሲጀምር ሺን የምትባል ልጅ ከተከራየችበት ቤት ክፍያዋን ባለመክፈሏ ምክንያት ስትባረር እናያታለን። ሻንጣዋንም ብቻ ሳይሆን መዘፍዘፊያዋንም ጭምር አከራይዋ ተወረውርላታለች። ወዲያው መዝነብ ስለጀመረ የምትጠለልበት ስላገኘች ደስ ብሏት መንገዷን ትቀጥላለች። በሌላ በኩል የሱ አለቃ የሆነው ሃን የሚባለውን ሰው እናየዋለን። በነጋታውም ወደ መስሪያ ቤት እንደገባ ሺን ጋር ሄዶ ሁለት ቡና ይዘሽ ወደ ጣራው ላይ ነይ። ወዲያውም ያክስቷ ጠበቃ ይደውላትና ለጊዜው ያክስትሽ ቤት ባዶ ስለሆነ እዛ ማረፍ ትችያለሽ። እሷም ይህን ስትሰማ ደስ ብሏት እቃዋን ሰብስባ ትገባለች። ሰፊ በመሆኑ በጣም የተገረመች ሃን ከሻወር ሲወጣ ታየውና የተሳሳተ ቦታ እንደገባች ስላወቀችም ይቅርታ አድራሻውን ተሳስቼ ነው ብላ ወደ ቀጣዩ ቤት ስትገባም ትንሽ በመሆኑ ትከፋለች። ጠዋት ላይም የመብራት ክፍያ እንድትከፍል ሲነገራት ብዙ ብር በመሆኑ ግራ ስትጋባ ሃንን ታየውና እሱ አለቃዬ ነው፣ እሱ መክፈል እንደሚችል እርግጠኛ ነኝ። እሱም መልስ ሲሰጣት ጥሏት ይገባል። ብር ለመቆጠብ እያሰበችም noodles ብቻ ለመብላት ትወስናለች። ሃን ምግቡ ሲሸተው ወደ እሷ ጋር ሄድና የምግብ ሽታ በጣም እየረበሸኝ ነው። እሷም ጓደኛዋ ጋር ትደውላትና ከአለቃዬ አጠገብ መኖር በጣም ከባድ ነው። ምግብ ስሰራም ሆነ ዘፈን ስሰማ መጠንቀቅ አለብኝ። እንዴት እንደሰለቸኝ። እቃ ለመግዛዛት ወጥታም የምትከፍልበት ብር እንደሌላት ስታስተውል ሃን ይከፍልላታል። መስሪያ ቤትም ጓደኛዋ አለቃቸው በዚህ ሁኔታዋ ከቀጠለች እንደሚያባርራት ስለነገረቻት ልታናግረው ቤቱ ትሄዳለች። የህፃናት መኝታ ልብስ አድርጎ ታየውና እየሳቀች ፎቶ አንስታው ልታባረረኝ የምታስብ ከሆነ ይህንን ፎቶ ነው ለሁሉም ሰው ማሳየልህ። በነጋታውም ወደ ጣራው ላይ ጠራትና ፎቶዎቹን ብታጠፊያቸው ነው የሚሻልሽ። እሺ ግን ይህንን ኮንትራት ከፈረምክ ብቻ ነው ምግብ ሳበስልም ምንም አይነት ስሞታ እንድታቀርብ አልፈልግም። በዚህም አልስማማም። እሺ እንደፈለክ። ስብሰባ ውስጥ ሆኖም ፋይል እንድታመጣ ይነግራትና እሷም ሆን ብላ ፎቶዎቹን አተማ ታሳየውና ስብሰባውን ምንም ሳይናገር ይጨርሳል። ወደ ቤቷ ሄዶም ኮንትራቱን መፈረሙን ያሳያትና ፎቶ እንዳጠፋሽው እንዳይ ስልክሽን ስጭኝ። እምቢ ስትለውም ሊቀበላት ይሞክርና ልትወድቅ ስትል ይዛታል። ከዛ እንደወጣም ጓደኛው ይደውልለትና በሩ እንዲከፍትለት ሲጠይቀው የሽን ጓደኛ ከሞተር ስትወርድ እያያት ፈዞ ይቀራል። ሊያጓራት ሲሞክርም መልስ አትሰጠው ትገባለች። ሺንም ደሞዝ እንደተጨመረላት ታይና ሃንን ለአንተ መጥፎ ሰው ነበርኩ፣ ለምንድን ነው ደሞዝን የጨመርክልኝ? አዎ አፍረተ ቢስ ነሽ፣ ግን ስራሽን በትክክል ነው የምትሰሪው። በዚህም ተነሳስታ አምሽታ መስራቷን ትጀምራለች። እንዳመመው ስታይም የዝንጅብል ሻይ ይዛለት ሄድና ጠጥታ ስትጨርስ ይህንን መድኃኒት ውሰድ ብላ ወደ ቤቷ እንደገባችም እሷም እያመማት ስለነበረ መድኃኒቱ ልትወጥ ስታወጣው ጊዜው እንዳለፈበት ታይና ደንግጣ ወደ እርሱ ጋር ብትሄድም እራሱን ስቶ ታገኘዋለች። እየተነፈሰ መሆኑን ስታይም ተረጋጋለች። ሻዩን ሳታጠፋው ረስታው ስለነበረም ቤቱ በጭስ ስለታፈነ ወደ ራሷ ቤት ትወስደዋለች። አክስቷም የተፈጠረው ልትጠይቃት ስትሄድም ሃንን ታዩና አንድ ላይ ምን እየሰራችሁ ነው? ፍቅረኛዬ ናት ሲላት ጥላቸው ትሄዳለች። ሺንም ምን ሆነ ነው እንደዚህ ያልካት? ስለ እኔ መጥፎ ነገር ታስባለች እኮ። ለምን ወደ ቤትሽ አትሄጂም? ደህና ነኝ አሁን። የእኔ ቤት እኮ ነው ያለኸው። ለምን? በሰራሽው ሻይ ምክንያት ነዋ ይልና ቤቱ ብሄድም ጭሱ አላስገባ ብሎ ተመልሶ ይመጣና እሺ አሁን የት ነው የምኖረው? ለጊዜው ሶፋ ላይ መሆን ትችላለህ። ያው መኝታ ቤቱ ለእኔ ብቻ ነው የሚፈቀደው። ጠዋት ላይም ቁርስ ሰርታ ብትሰጠውም ምንድን ነው ይሄ? እኔ ውድ ነገር ነው መብላት የለመድኩት። በዛ ላይ ልትመርዥኝ አስበሽ ቢሆንስ በምን አውቃለሁ? ኧረ ንጹህ ነገር ነው የሰራሁት፣ ቅመሰው። ለምንድን ነው ግን አብሬሽ እንድኖር የፈቀድሽልኝ? ኪራዩ እንድትከፍል አስቤ ነዋ። የአንቺን ኪራይ ከምከፍል መንገድ ላይ ብተኛ ነው የሚሻለኝ ይልና መስሪያ ቤቱ ለመተኛት ቢሞክርም መጥፎ ህልም ስላየ ይፈራና ወደ እርሷ ጋር ሄዳል። ከአንቺ ጋር ለመኖር ተስማምቻለሁ። ወዲያው ማሞት ስለነበረ ራሱን ይስታል። እሷም ጓደኛዋን መድኃኒት ይዛ እንድትመጣ ትነግራትና ከሰጠችውም በኋላ ቆይ ለምንድን ነው አለቃሽ አብሮሽ እየኖረ ያለው? ቤቱን አቃጥዬበት ነዋ። በነጋታውም ቁርስ ታቀርብለትም ትናንት ምን አድርገሽልኝ ነው? እሷም አዲስ ኮንትራት ሰጠውና በል እንግዲህ አዲሱ አከራይህ መሆኔን እመንና ፈርም። እንደማይፈልግ ሊናገር ሲሞክርም ማታ ስትንከባከበው እንደነበረ ተናግራ ታስማማውና ፈርሞ ሲጨባበጡም ከመታጠቢያ ቤት ወጥቼ ነበረ ግን እጅን አልታጠብኩም ነበር ስትለው የተጸየፈ እንድትለቀው ለማድረግ ሲሞክር እባክህ እየቀለድኩ ነው ብላ ትስቅበታለች። ያጠበችውን ልብስ ሰብስባ ስትሄድም አንድ ይወድቅባትና እንዳያይባት ትቀመጥበታለች። ምን እየሰራሽ ነው? እንዳነሳሽ ትፈልጊያለሽ? እሱም ጥሩ ሰው መሆኑን አስባ ሳትጨርስ ግን ያስከፍልሻል። ለዛ ነው እንዴ? መቼም ቢሆን እርዳታህን አልጠይቅህም። ትንሽ ቆይቶ መታጠቢያ ቤት ገባና ሶፍት ስላልነበረም እንድታመጣለት ሲጠይቃት ብር ታስልከውና ደስ ብሏት ትስቃለች። ሲወጣም የአሻንጉሊት ካልሲ አድርጎ ታየውና ስላፈረ ለመቀየር ይሄዳል። ሲመለስም እራቷን ስትበላ ያገኛትና ምንድነው የምትበየው?
ቅመሰው፣ አሁን የሰራሁት። አይ መመረዝ አልፈልግም፣ እቃዎቹን ስጭኝና ራሴ እሰራለሁ። የሰራውን ስትቀምሰውም ጣፋጭ ስለነበረ በጣም ይገርማትና የምርም ጣፋጭ ነው፣ በጣም ጎበዝ ነህ፣ ለምን ሬስቶራንት አትከፍትም? በይ ብሩን ስጭኝ። የምን ብር? ምግቡን የሰራሁበትን ነዋ ይላትና የሁለቱም ጓደኞች በየተራ ይመጣሉ። ሀንም ምን ልትሰራ ነው የመጣኸው? የእኔም ቤት በእሳት ተያይዞብኝ ነዋ ይልና ጓደኛዋን እያየ ቆንጆ መሆኗን ሲናገርም ሺንን ያለ ስለመሰለው ይቀናል። እራት እየበሉም ጓደኛዋን ሺንን ስልኳን ስጠይቃትም ሀን ይናደድበትና ለማታውቂው ሰው ዝም ብለሽ ነው እንዴ ስልክሽን የምትሰጪው? ዋንም ምን ችግር አለው ጎረቤት እኮ ነን ይልና የጓደኛዋን ቢጠይቅም አላቅህም ለምን እሰጥሃለሁ ስትለው ሃን ይስቅበታል። ጓደኛዋም ወደ ውስጥ ይዛ ትገባለች። ሃንም እንደ መሸ ተናግሮ ጓደኛውን ጎትቶ ያስወጣዋል። ጓደኛዋም አለቃሽ ጥሩ ሰው እንደሆነ ያስታውቃል፣ ጓደኛው ግን እብድ ነው። ዋንም ደውሎ ሲያዋራት ሃን ይናደድበትና ከመቼው ስልክ ተቀያይራችሁ ነው ደግሞ ምንድን ነው በዚህ ሰዓት የሚልሽ? አይ የሆነ group እንቀላቀል ነው የጋበዘኝ። እሱም ጊዜ እንዳይኖራት ሆን ብሎ ብዙ ስራ ይሰጣታል። በነጋታውም ስልኳ ላይ ተተክላያትና ከስልክሽ አትላቀቂም እንዴ? ዋን ፊልም እንድናይ ጋብዞኝ ነው እኮ። ገና በቅርቡ አይደል የተዋወቃችሁት? የምን ፊልም ነው? በጣም ጥሩ ጓደኛሞች ሆነናል ብታይ። ይህን እንደሰማም ተበሳጭቶ ይሄዳል። ዋን ጋር ሲገናኙም ለዶክተሯ ጓደኛሽ ደህና እንዳልሆንክ ንገርልኝ፣ አይምሮ እየሰራ አይደለም። ሀንም እራት እንድትበላ ሲጠራትም ከዋን ጋር እየበላች እንደሆነ ትልክለትና ብስጭቱ ይጨምራል። ወደ ቤት ስትመለስም ብዙ ምግብ ሰርቶ እንደነበረ ታይና ይሄንን ሁሉ ለእኔ ነው ያዘጋጀኸው? ለምን ላንቺ አዘጋጃለሁ? ዝም ብዬ ነው የሰራሁት። ግን ታውቃለህ ሬስቶራንት ውስጥ የበላነው ምግብ በጣም ነበር የሚጣፍጠው። በነጋታውን በድጋሚ የሚሸት ምግብ እየበላች ያገኛትና እኔ ሳልኖር መብላት አትችይም እንዴ? በጣም ነው እኮ የሚሸታው። አከራይህ እኔ መሆኔን አትርሳ እንጂ። በዚህም ተናዶ ሽቶ ሲነፋባት ጊታሯን አምጥታ መጫወት ትጀምራለች። እሱም በልህ ሌላ መሳሪያ መጫወት ይጀምርና ቤቱን በአንድ እግሩ ያቆሙታል። በሩ ሲንኳኳም ወይኔ ብቻ አክስቴ እንዳትሆን ብላ እየፈራች በሩን ስትከፍተውም አብራት የምትሰራው ልጅ እንደሆነች ታይና ልጅቷም ስለ ድምፁ እየጠየቀች ልትገባ ስትል ታስቆማትና ሃን ጋር ሄዳ እንዲደበቅ ትነግሯለች። ብዙም ሳይቆይ ግን ሽንቱ ይወጥረውና መልእክት ቢልክላትም ሆነ ስልክ ቢደውላትም አላነሳ ስላለችው ተናዶ ሲወጣ ልጅቷ ትደነግጥና አለቃ እዚህ ምን ትሰራለህ? እሱም የተፈጠረውን አስረድቷት ለማንም እንዳትናገር ቃል አስገብተዋት ሸኟትና ለምንድን ነው የወጣኸው? ቆይ ለሁሉም ሰው እኮ አንድ ላይ እንደምንኖር ትናገራለች። ስደውልልሽ ለምን አታነሽም ታዲያ? ሽንት ቤት መሄድ ፈልጌ ነበር እኮ። በቃ እሺ ይቅርታ። በድጋሚ በለው እስኪ ልቀዳው ፈልጋለሁ። አብደሻል እንዴ? እባክህ እየቀለድኩ ነው። መስሪያ ቤት ውስጥም የማስታወቂያ ወረቀት ሊወድቅባት ሲል እሱ ያድናትና እጁን ስተጎዳ ታክምለታለች። ህይወትሽን አትርፌልሻለሁ፣ እዳ አለብሽ ማለት ነው ይላትና ምግብ ትጋብዘዋለች። መጀመሪያ መብላት ባይፈልግም ይሄ ምግብ ልክ እንዳንተ ነው፣ ከላይ ስታይ ደስ የማይል ቢመስልም ስትቀምሰው ግን ጣፋጭ ነው ትለውና ደስ ብሎት ይመገባል። መንገድ ላይም የጫማዋ ክር ይፈታባትና እያሰረላት ልብሱ ላይ ቅጠል ታይና ነፍሳት አለችብህ፣ ቶሎ በያንሻት እንጂ ምን እየሰራሽ ነው? እሱም ቅጠል እንደሆነ ታሳየውና እየተሳሳቁ ያባራታል። በዛም ሰዓት የሆነ ሴት ዝም ብላ ታያቸዋለች። እቃ ሊገዙ ሲወጡም እረፍትሽ እንዴት ልታሳልፊ እያሰብሽ ነው? ፊልሜን እያየው ጣፋጮቼንም እየበላው ሁሌም እንደዚህ ነው የምታሳልፊው? አዎ። ለመክፈል ብር እንዳነሳት ሲያይ የሚከፍልላትና ታመሰግነዋለች። ቤት ተመልሰውን በየቦታው ምግቡን አዝረክርካ ያየውና እንድታጸዳው ነግሯት ቢሄድም ለሶስተኛ ጊዜም ሲመጣ እንደተመነቃቀረ ይጠብቀውና እራሱ ማጽዳቱን ይጀምራል። ወዲያው እንደጨረሰው ስታይም wow በጣም ፈጣን ነህ፣ ለምን የጽዳት ድርጅት አትከፍትም? ጓለሽን ጓደኛ የምትወደውን ሾርባ የምትሰራበትን አትክልቶች ገዝቶላት ሲሄድም አክስትየው ታገኘውና እዛ ቤት የሚኖሩት ጥንዶች እንደሆኑ ትነግረዋለች። እሱም ስለሚወዳት ልጅና ስለ ሃን የምታወራ መስሎት አኩርፎ ይቀመጣል። ሃን ሲመጣም ለምንድን ነው ወደ ውስጥ ያልገባኸው? አንተን ለማግኘት እኮ አልነበረም የመጣሁት። እና ምን አናደደክ? ለምን እንደምትወዳት አልነገርከኝም ታዲያ? ሁለቱም ስለማን እንደሚያወሩ ስላልተነጋገሩም ስለ ሽን የሚጠይቀው ስለመሰለው ለምን ወዳታለሁ? ትምህርት ቤት እያለንም እኮ አንድ ሴት ነበር የወደድነው። ከወደድካት ልትደብቀኝ አይገባም ነበር ይለውና ወደ ውስጥ ገብቶ ሽንን ጓደኛው መቼ እንደምትመጣ ይጠይቃታል። እሷም እንደምታመሽ ትነግረዋለች። ሃን ተቀራርበው ሳያቸውም ተናዶ መሀላቸው ይቀመጣል። ዋንም እርቦኛል፣ የምበላው ነገር ስጠኝ እስኪ። ሺ ልታመጣለት ልትሄድ ስትልም እንዴ አንቺማ እንግዳ ነሽ፣ ለምን ትነሻለሽ? በራሴ ቤት እንዴት ነው እንግዳ የሆንኩት? ይሄ አንቺ ቤት ነው እንዴ? ጓደኛሽ እኮ ስትገባ አይቻት የእሷ መስሎኝ ነው። ከዛም ሃን ጓደኛዋ እንደሚወዳትና እሷን ለማግኘት እንደሚመላለስ ያረጋግጥና ይረጋጋል። በቀጣዩ ቀንም ሺን ስራ ላይ ያለች ሃን ይመጣና ከስራ ስትወጪ ጠብቅኝ እሺ ብሏት ይሄዳል። ስትከተላቸው የነበረችዋ ሴትም ስለ ሁለቱ የሰበሰበችውን መረጃ ለሌላ ሴት ትሰጣታለች። ከስራ እንደወጡም ዝም እንዳለች አያትና ምን ሆንሽ ነው?
ለምንድን ነው ጠብቅሻለሁ ያልከኝ ታዲያ? ሁሉም ሰው አብረን እንደምንኖር ማወቁ ሳያንስ ደግሞ እንደዚህ ስትል እኮ ሌላ የሚያወሩበት ርዕስን የሰጠሃቸው። እንዲያውም ከአሁን በኋላ እንዳትጠገኝ። እንዴ አለቃሽ እኮ ነኝ እኔ ደግሞ አከራይህ ነኝ፣ እንዳትጠገኝ። በዚህ ተናደው ቢሮ ይጠራትና እንድታጸዳው ይጠይቃታል። ንጹህ እኮ ነው። እሺ ቡና አምጪልኝ። ስታመጣለትም ስለ ራበኝም የምበላውም ነገር ብታመጪ ደስ ይለኛል። እኔ እኮ ተላላኪ አይደለሁም ብላ ጥላው ትሄዳለች። እሱም ሆን ብሎ ስራዋ ላይ እንድትቆይ ያደርጋትና ሊያናግራት ሲሄድም ከፎቁ ላይ የወደቀ ሰው ያየ መስሎት በጣም ይፈራና ፖሊስ ጋር እንድትደውል ነግሯት ጣራው ላይ ወጥቶ ይቀመጣል። እሷም ምንም የወደቀ ሰው የለም እኮ ድንገት የሆነ ነገር ሲወድቅ አይተህ ይሆናል ብትለውም ከፍርሃቱ የተነሳ ምንም ሳይናገር ይቀራል። አጠገቡ ተቀምጣም እንቅልፍ ይወስዳትና ትከሻው ላይ ስትደገፍ ፈገግ ይላል። ስትነቃም ወደ ቤትሽ አትሄጂም እንዴ? አንድ ላይ እንሂድ ትለውና እጁን ይዛው ትወጣለች። የሚወደውን ወተት እየሰጠችውም ሰጥሃለሁ ብዬ ረስቼው ነው። ጠዋት ላይም ቁርስ ሰርቶ ያቀርብላትና ትናንትና ስለተንከባከብሽኝ አመሰግናለሁ። ወደ ስራ ልትወጣ ስትልም መኪና ያልሰራ ብሎኛል፣ አትሸኝኝም? እሺ ሄልሜትህን አድርግ። ከመሄዳቸው በፊት ግን አክስትየው ትመጣና ሞተሩ ለሁለት መጠቀም እንደማይችሉ ተናግራ ለባለቤቶቹ እንድትመልስ ታስጠነቅቃታለች። እሷም በጣም ትናደድና የሃንን እቃዎች አውጥታ ጥላቸዋለች። ቤት ሲመለስም የተፈጠረውን ያየውና ደውሎላት ምን እየሰራሽ ነው? ከዚህ በኋላ አብሬህ መኖር አልችልም፣ ተባርሃል። ለመመለስም ብዙ ሰበቦችን ሲያቀርብ ቆይቶም እንደ ራበው ሲናገር ታስገባዋለች። በልተህ እንደጨረስክ ወደ ቤት መሄድ አለብህ። እሱም ሆን ብሎ መቆየት ስለፈለገ እየጎተተች ታስወጣዋለች። ለጓደኛዋም እንዳመማትና ልቧ በጣም እንደሚመታ ስትነግራትም ሃንን ወደው ሊሆን እንደሚችል ብትገምትም እንደማይሆን ትናገራለች። ከስራ ልትወጣ ስትልም አብራት የምትሰራው ልጅ አለቃችን የስራ ሰዓትሽን ጨምሮታል፣ የሰጠሽን ሳትጨርሺ የምትወጪ አይመስለኝም ትላትና ትሄዳለች። ወዲያውም ጓደኛዋ ልደቷን ለማክበር ፍቃድ እንደወሰደች ትነግራትና ስትሄድ ከዋን ጋር ሆነው ፊኛዎቹን እያስተካከሉ ታገኛቸዋለች። ፊኛው ጆሮዋ ላይ ሊፈነዳ ሲልም ሃን ሸፍናትና ይታያሉ።
አክብረው እንደጨረሱ
እንቅልፍ ስለወሰዳቸው ሃንን ትቀሰቅሰውና የአንተን በር password ከኔ ጋር አንድ አይነት ነው፣ ልደትህ ነዋ ብላ ስጦታውን ስትሰጠውም አይ ልደቴ እንኳን አይደለም ሲላትም ስጦታውን መልሳ ትቀማዋለች። ለምን አብሬሽ እንድኖር አትፈቅጂልኝም? ቤቴ ሁሌም ዝርክርክ ያለ ነው፣ ለእኔ ምንም ችግር የለውም ይላትና እንደሚወዳት ያሳያታል። በነጋታውም አብረው ምሳ እንዲበሉ ሲጠይቃትም እየተሽኮረመመች አይ ሌላ ቀጠሮ አለኝ። እሱም ከዋን ጋር እንደተቀጣጠረች አስቦ ሲጠይቀው አይ ከኔ ጋር እንኳን አይደለም፣ ድሮ ከምታውቀው ሰው ጋር ነው ልትበላ ሄደችው። በምን አወቅ? የራሳችንን group እኮ ከፍተናል እናወራለን። እሱም ወደ ቀጠሮ ቦታ እየሮጠ መሄድ ጀምራል። ዋንም ሆን ብሎ ልጁ ላይ ውሃ ይደፋበትና ሽንን ይዟት ወጥቶ በጣም አጭበርባሪ ልጅ ነው፣ እኔና ሃን ዛሬ ከትልቅ ችግር ነው ያተረፍንሽ። እሷም ሃን ጋር ትሄድና ለአንተ ሁለት ጥያቄ ብቻ ነው ያለኝ፣ የምርህን ዛሬ ተከተልኸኝ ነበረ? አዎ፣ በጣም ብዙ ሰዎች ላይ ብድር ያለበት አጭበርባሪ ሰው ነበረ፣ ምንም አይጠቅምሽም። ሁለተኛው ጥያቄሽስ ምንድን ነው? ትወደኛለህ? አዎ ይልና ያቅፋታል። በነጋታውም ለባብሶ ሲጨርስ በር ላይ እየጠበቃት አክስቷ ትመጣና ምን እየሰራህ ነው? ፍቅረኛዬን እየጠበቅኳት ይላትና ሺን ስትወጣ እጅ ለእጅ ተያይዘው ሄዳሉ። እሱም ከረሜላና በትንሽዬ ወረቀት ላይ መልእክት ያስቀምጥላታል። ስታነበውም ለምሳ እንደሚጠብቃት ታይና ልታገኘው ብትሄድም ለምን ለብቻህ አትሄድም? ሰራተኞቹ እንዲያወሩ አልፈልግም። ሁሉም ሰው ስለኛ ያውቋል እኮ ምንም አዲስ ነገር አይኖርም ብሎ ጎትቶ ያስገባታል። ስትመለስም ዋንን ታገኘውና ለምን መጣህ? አብረን ምሳ እንድንበላ ልጠይቅሽ ነዋ። ከዛም የያዘችውን ከረሜላ ተቀብሏት ከረሜላውን ስለሚወድና የልደት ቀናቸውም ከእሷ ጋር አንድነት ስለሆነ ሰው ይነግራታል። ወዲያው ግን ሃን ይመጣና ያስወጣዋል። ለምን እንደመጣ ስጠይቀውም እናቱ እንደተመለሰች ነግረውና ይደነግጣል። ሺን ወደ ቤቷ ተመልሳም ስለነገራት ሰው ማንነት እያሰበች የሃን የድሮ ፍቅረኛው እንደሆነች ትገምታለች። ደውላለትም ስለ ማንነቷ ስጠይቀው ቤት ስለሆነች ማግኘት ከፈለገች እንድትመጣ ይነግራታል። እሷም ማንንም እንደማትፈራ እየተናገረች ተኳኩላና ልብሷን ቀይራ ትሄዳለች። የታለች ስትለውም በሁኔታዋ እየሳቀ መኝታ ቤት ናት። ስትሄድም እናቱን ታያትና ትደነግጣለች። ያስተዋውቃቸውናም እራት አብራቸው እንድትበላ ይጋብዟታል። እሷም ያልከኝ ሴት እናት ናት እንዴ? አይ እሷም እህቴ ናት። ትንሿ ልጅም እየዘለለች ትመጣና ይህች ናት ፍቅረኛ፣ ግን ምንም ብልጥ አይደለችም። እንደዛ አትበይ፣ በጣም ጎበዝ ልጅ ናት ይላትና ወደ ራታቸው ሄዳሉ። በልተው ሲጨርሱም እህቱንና እናቱን ሸኟቸውና አንድ ላይ ተቀምጠውም እናትና አባቴ ከተለያዩ በኋላ እህቴን ይዛ ስለሄደች አይቻት አላውቅም። አባቴም አይምሮ ደህና አልነበረም። እነሱ ሲዋደዱ አይቻቸው ባላውቅም አንቺ ግን እንዴት አድርጌ ማፍቀር እንዳለብኝ አስተምረሽኛል። ከዚህ በኋላም ቢሆን በፍቅር የተሞላ ህይወት እንደሚኖርህ እርግጠኛ ነኝ። ዋንም ከአመታት በፊት ሃን የሰራው ህንፃ ላይ የሆነ ሰው እራሱን ጎድቶ እንደነበረና ሁኔታውን መርሳት ስላልቻለም እንደሚቸገር ሲነግራት እንዲረሳው ለማድረግ ልትረዳው ትወስናለች። ወደ ቤቷ ስትሄድም በህይወታችን ውስጥ የሚያስደስተን ነገር ነው ማድረግ ያለብን አይመስልህም? ስትለው እድገት እንዲሰጣት የፈለገች መስሎ ይሰጣታል። እሷም ያሰበችው ስላልሆነ ትናደድና ለምንድን ነው እድገት የሰጠኸኝ? የሚያስደስትሽ ነገር እሱ ስለመሰለኝ ነዋ። ስለ እኔ እኮ አይደለም ያወራሁት፣ ስለ አንተ ነው። ከአመታት በፊት የተፈጠረውን አውቃለሁ። እሱ ማውራት እንደማይፈልግ ነግሯት ይጣላሉ። በባልደረባዋ በኩልም የሚበላ ነገር ያስልክላትና ለሁሉም ሰው ፍቅረኛው መሆኗ እንደተናገረ ስትሰማ ወደ ቤቱ ሄዳ አቅፋ ይቅርታ ትጠይቀዋለች። ከዛም አባቴም ዲዛይነር ነበረ፣ ስራው በመበላሸቱ ምክንያት ግን ራሱን ጎዳ። እኔም ዲዛይን ላይ መስራት የማልፈልገው ለዛ ነበረ። አንተ ካልክ ግን ሞክራለሁ። ከዛም የፍቅር ኮንትራት ታዘጋጅና እድገት አትሰጠኝም፣ ያለምንም ምክንያት ደግሞ ደሞዝ መጨመር የለም፣ ግን ትርፍ ጊዜ የሰራሁበትን ትከፍለኛለህ እና ደግሞ በተጣላን ቁጥርም ሁለታችንም ይቅርታ መጠየቅ አለብን። በዚህ ተስማምቶም ይተቃቅፋሉ። ዘመዶቿ ጋር ለመሄድ እቃዋን ስትሰበስብም አብሯት መሄድ ቢፈልግም ትከለክለዋለች። ከ2 ቀናት በኋላም መቼ ነው የምትመለሽው? በጣም ናፍቀሽኛል እኮ ብሎ መልእክት ይልክላታል። እሷም የድሮ ቤታቸው ስትደርስም እንድትሸጠኝ ነግራትና ግራ ስትጋባ የሃንን እናት ስታያት ከልጇ ጋር እንድትለያይ ልትጠይቃት መስሏት ብትፈራም እሷ ግን የዛኔ እራሱን የጎዳው ሰው አባቷ መሆኑን አሳይታት ሃን ጥፋተኝነት የተሰማው ስለሆነ እንድትረዳው ጠይቃታለች። ሺንም የተፈጠረውን በሙሉ ለጓደኛዋ ትነግራትና ጥሩ ሀሳብ ይመጣላቸዋል። ከዛም ለሃን ደውላ አደጋ ደርሶ እንደነበረና እንደፈራች ስትነግረው ያለችበት ሄዳል። ምን እንደተፈጠረ ስጠይቃትም ኬክ ልገዛ ብዬ ሴትየዋን ሱቁን በድጋሚ ያስከፈትኳት፣ ስትወጣ ግን መኪና ገጫት። በእኔ ምክንያት ነው፣ ባላስቆየት አትገጭም ነበር። አንቺ ምንም አላረግሽም እኮ። አየህ፣ የዛን የሞተው ሰውን በአንተ ምክንያት አልሞተም፣ የእኔ አባት ነበረ። እናም የራሱ ምክንያቶች ነበሩት። በጣም ይቅርታ፣ ምናልባት ህንፃውን ባላሰራው በህይወት ሊኖር ይችል ነበር። ነገርኩህ እኮ ከህንፃው ጋር ምንም የሚያገናኘው ነገር የለም። እራስህን መውቀስን አቁም ብላ ታቅፈዋለች። ወደ ቤት ስትሄድም ጨለማ ሆኖ ስታየው ግራ እየተጋባች ወደ ውስጥ ስትገባም ሃን ማስክ አድርጎ መጥቶ ያስደነግጣትና እራሷን ስታለች። ስትነቃም ጓደኛዋ ደህና መሆኗን ትነግራቸዋለች። ከዋን ጋር ተያይዘውም ይወጣሉ። ሃን ማስኩን እያሳያት ያሾፍባታል። እቃዎቿን በሙሉ ሰብስበውም ወደ ቤቱ ይወስዳትና ህንፃውን ለመጨረስ ወስኛለሁ። የምርህን ነው? በጣም ደስ የሚል ነገር ነው፣ ኮርቼብሃለሁ ትለውና አንድ ላይ ያሳለፉትን ጊዜያቶች ሲያስታውሱ ፊልሙ ይጠናቀቃል። እንደ ሁሉም የምንሰራው ፊልሞች ከተመቻችሁ like ማድረግና comment መጻፋችሁን አትርሱ። በቀጣይ በሌላ ፊልም እንገናኛለን።